بسم الله الرحمن الرحيم. الحمد لله الذي خلق الإنسان في أحسن تقويم وابتلاه بالعمل في هذه الحياة القصيرة وجعل معيار الفلاح ليس بما جمع ولكن بما قدم، حيث قال بعد أن أقول أعوذ بالله من الشيطان الرجيم: فمن يعمل مثقال ذرة خيرا يره. وأشهد أن لا إله إلا الله شهادة نحيا بها ونسأل عنها، وأشهد أن محمدا عبده ورسوله قال: كلكم راع وكلكم مسؤول عن رعيته. اللهم صل وسلم وبارك عليه وعلى آله وأصحابه ومن اقتفى أثرهم إلى يوم الدين. وبعد، أحبتي الكرام، ሳምንታዊ የሆነው የመተዋወሻ ፕሮግራማችን በአላህ ፍቃድ ዛሬም የምንቀጥለው ይሆናል። ኢንሻአላሁ ተዓላ ዛሬ የምንተዋወሰው ነጥብ የሰው ልጅ በምድር ላይ ሲኖር ራሱን ሊጠይቀው የሚገባ የሆነ እጅግ በጣም አስፈላጊና መሰረታዊ የሆነ ጥያቄ፣ ለዛ ጥያቄ ምላሽ በመፈለግ ሂደት ውስጥ የሰው ልጅ ሊያደርጋቸው የሚገባቸው ነገራቶች ምን እንደሆኑ በተወሰነ መልኩ ለመተዋወስ እንሞክራለን ማለት ነው። المساءلة الذاتية المستمرة، ماذا قدمت؟ የሰው ልጅ ራሱን ቋሚ በሆነ መንገድ ራሱን መጠየቅ መቻል አለበት። ምን አበርክቻለሁ የሚለውን መሰረታዊ የሆነ ጥያቄ ሁሌም ራሱን መጠየቅ አለበት ማለት ነው። አበርክቶ ሊሆን የሚችለው ለራሴ ምን አበርክቻለሁ፣ ለነገ ምን አስቀድሜያለሁ፣ ለአኺራዬ ምን አሳልፌያለሁ፣ አሻግሬያለሁ፣ ምን ስንቅ ይዣለሁ፣ ለዲኔ ምን አበርክቻለሁ፣ የኔ መገኘት ምን ጥሩ አስተዋጽኦ አድርጓል የሚለውን ጥያቄ፣ ለቤተሰቦቼ የደስታ ምንጭ መሆን ችያለሁ ወይ በዱንያ፣ ነገ ለአኺራ ወደ መልካም መንገድ እነሱን በመጥራት ደስታ እንዲያገኙ ሰበብ እየሆንኩ ነው ወይ? ለኔ ማህበረሰብ ምን እያበረከትኩ ነው? የምኖርበት አካባቢ ላይ የኔ መገኘት ምን መልካም ነገሮችን እየፈጠረ ነው? በእኔ መኖር ሸር ምን ተቀንሷል? የሚለውን ራሱን መጠየቅ አለበት። ከዚህም ላቅ ባለ መልኩ ደግሞ ለኡማ ማለት ነው፣ ዘመናትን በሚሻገር መልኩ፣ ድንበሮችን በሚሻገር መልኩ ዓለም ላይ ለሚገኙ ሙስሊሞች ሙእሚኖች ምን እያበረከትኩ ነው? ወደ አላህ Subhanahu Wa Ta'ala ነገ ልቃረብ የሚችልበት የሆነ ኸይር ስራ በኡማ ደረጃ አስቤ እየተንቀሳቀስኩ ነው ወይ የሚለውን ጥያቄዎች ራሳችንን መጠየቅ እጅግ በጣም አስፈላጊ ነገር ነው ማለት ነው። ይህ ጥያቄ አስፈላጊ የሚሆንበት ዋነኛው ምክንያት ሊያነሁ አሁን ያለንበት ጊዜ ሰዎች ከመስጠት ይልቅ መቀበልን ቅድሚያ ይሰጣሉ። የሆነን ነገር ለመስራት፣ የሆነ ውሳኔ ለመወሰን፣ የሆነ ስራ ውስጥ ለመግባት ምን አገኛለሁ፣ ለኔ እዛ ውስጥ ምን አለልኝ እንጂ እኔ ምን ላበረክት እችላለሁ የሚለው ነገር የተረሳበት ጊዜ ላይ ያለ ነው ማለት ነው። መብት እንጂ ግዴታ የተዘነጋበት፣ ከኔ ምን ይጠበቃል የሚለው ጥያቄ የተዘለለበት ጊዜ ላይ ያለ ነው። ኡማው ለኔ ምን አደረገልኝ፣ እስልምና ራሱ ምን አደረገልኝ ብሎ የሚዳፈርም አይጠፋም ማለት ነው። የተወሰኑ አላህ Subhanahu Wa Ta'ala ያዘነላቸው ሰዎች ግን እኔ ምን አበርክቻለሁ፣ ከጊዜ ውስጥ ለአላህ Subhanahu Wa Ta'ala መቃረቢያ የሚሆነኝን ነገር ምን አድርጌያለሁ፣ ከእውቀቴ ምን ወደዛ አሳልፌያለሁ፣ ካለኝ ክህሎት ዱዓ ሳደርግ የኔ መኖር በጠቅላላ ምንድነው እያበረከተ ያለው የሚለውን ነገር የሚጠይቁ ጥቂቶች ይሆናሉ ማለት ነው። አሕበተል ኪራም፣ አሁን ባለንበት ዘመን ማለት ነው። ዲን ግን በተቃራኒው የተገነባው በማገልገል ላይ ነው፣ ለሌሎች በመኖር ላይ ነው፣ በመስጠት ላይ ነው። የረሱልን ሰለላሁ ዐለይሂ ወሰለም ህይወት ታሪክ ብንመለከት ለራሳቸው አይደለም ሲለፉ የነበሩት፣ ሲያለቅሱ የነበሩት፣ ሲናደዱ ፊታቸው ሲቀላ የነበረው ከራሳቸው ሻል ላለ ትልቅ ዓላማ ነው ህይወታቸውን መስዋዕት ያደረጉት ማለት ነው። ዲን እዛ ላይ ነው ያለው። በራስ ወዳድነት ዲን ሊሟላ አይችልም። የረሱላችን ሰለላሁ ዐለይሂ ወሰለም ህይወትን ከተመለከትን ክብርን ፍለጋ ሳይሆን ህይወታቸው ያለቀበት በመስዋዕትነት የተሞላ ነው። ሂጅራውን ስንመለከት ከቤተሰቦቻቸው ውስጥ ክብራቸውን ለማንቋሸሽ የአላህ ጠላቶች የሄዱበትን ርቀት ስንመለከት ዛሬም ድረስ የቀጠለው ማለት ነው። ይህ ሁሉ ነገር ትክክለኛ ዓላማቸው ማገልገል ላይ መልእክትን ከአላህ Subhanahu Wa Ta'ala ወደ ሰው ልጆች በማድረስ የሰው ልጆች በትክክለኛው መንገድ ተጉዘው ነገ አላህ ፊት የሱን እዝነት እንዲቀዳጁ ለማድረግ መስዋዕትነት ሲከፍሉ ነበር ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንከተላቸዋለን ብለን የምንናገርላቸው እሳቸው በዚህ መንገድ ነው የኖሩት ማለት ነው። ስለዚህ ያን አይነት አመለካከት ራሳችን ውስጥ መፍጠር መቻል አለብን። አሁን ላይ በመስጠት ውስጥ ያለውን ክብር መሻት አለብን። ለሌሎች በመኖር ውስጥ ያለውን ታላቅነት ማሳደድ አለብን ማለት ነው። ሙእሚን ሙስሊም እንደዛ ነው የሚኖረው። ሊአነሁ ጥቅሉ የሰው ልጅ አላህ Subhanahu Wa Ta'ala ካስገኘበት ምክንያቶች ውስጥ አንዱ ብሎ የጠቀሰው በሱረቱል ሙልክ አያ ቁጥር 2 አላህ Subhanahu Wa Ta'ala ሊየብሉወኩም አዩኩም አሕሰኑ ዐመለን ይላል። ከስራ በኩል ከእናንተ የተሻለውን የሚሰራ ማን ነው የሚለውን ለመለየት ፈጥሯቸዋል፣ አስገኝቷቸዋል ይላል አላህ Subhanahu Wa Ta'ala። ስለዚህ ለዛ ፈተና ለመዘጋጀት ፈተናውንም በአላህ ፍቃድ በአላህ ተውፊቅ ለማለፍ ከአበርክቶ አንጻር ህይወታችንን ማስተካከል ተገቢ ይሆናል ማለት ነው። ኢብዳ ቢነፍሲክ ሀል ነደጅተ፣ በራሳችን መጀመር አለብን። ከራሳችን ነው ዋናው ነገር የሚጀምረው ማለት ነው። እድገት አሳይቻለሁ ወይ የሚለውን ሊአነሁ ነገ የውመል ቂያማ የአኺራ ህይወት ላይ የሰው ልጅ ይጠየቃል፣ ስራዎቹም ይፈተሻሉ፣ ይገመገማሉ። የሰው ልጅ ለሰራቸው ስራዎች መስካሪው ራሱ ነው ይላል አላህ Subhanahu Wa Ta'ala። በሱረቱል ቂያማ 20 ቁጥር 14 አላህ Subhanahu Wa Ta'ala በል الኢንሳኑ ዐላ ነፍሲሂ በሲራ ይላል። በእርግጥ የሰው ልጅ በራሱ ላይ የውመል ቂያማ መስካሪ ነው ይላል አላህ Subhanahu Wa Ta'ala። ምንም እንኳን ሊሸሽግ ቢሞክር ሊደብቅ ቢሞክር አላህ Subhanahu Wa Ta'ala ማናገር የሚፈልገውን የሰውነት ክፍሉን፣ ቦታዎችን፣ ዛሬ ላይ የማይናገሩ የሆኑትን ሐቁን እንዲናገሩ በማድረግ በራሱ ላይ የሰው ልጅ እንዲመሰክር ያደርገዋል ማለት ነው። ስለዚህ የማይቀር ነገር ነው። ለእንደዛ አይነት የፍትህ ቀን መዘጋጀት የሚቻለው ለዛ ቀን ዛሬውኑ የሆነን ነገር ማሻገር ሲቻል ነው፣ ማበርከት ሲቻል ነው ማለት ነው። አላህ Subhanahu Wa Ta'ala በሱረቱል ሐሽር አያ ቁጥር 18 ያ አዩሃ አለዚነ አመኑ ይላል፣ እናንተ ያመናችሁ ሰዎች ሆይ እተቁላህ አላህን ፍሩት፣ ወልተንዙር ነፍሱን ነፍስ እያንዳንዷ ትመልከት፣ ማ ቀደመት ሊገድን ለነገዋ ለአኺራዋ ለጥያቄ ዕለት ለየውመል ቂያማ ምን እንዳሻገረች ትመልከት፣ ራሷን ትጠይቅ። ምን አበርክተናል በራሳችን ህይወት ላይ ለነፍሳችን ነገ መድህን ሊሆነን የሚችል ሰበብ ሊሆን የሚችል የአላህን ረሕመት እንድናገኝ ምክንያት ሊሆን የሚችል ነገር ምን አስቀድመናል የሚለውን ራሳችን እንድንጠይቅ አላህ Subhanahu Wa Ta'ala ያመላክተናል ማለት ነው። ማ ቀደምቱ ሊገድን የሚለውን ጥያቄ ለመመለስ ከሚያግዙ ነገራቶች ውስጥ አንዱ የራሳችን ነፍስ ላይ መስራት ነው። ነፍስን ማጥራት። አላህ Subhanahu Wa Ta'ala በሱረቱ ሸምስ አያ ቁጥር 9 ቀድ አፍለሐ መን ዘካሃ ይላል። ስለ ነፍስ ሲናገር በእርግጥም ስኬትን ተቀዳጅቷል። ማን? መን ዘካሃ፣ ያ ነፍሱን የሚያጠራት የሆነ ሰው በመልካም ስራዎች፣ በኸይር ስራዎች፣ በተውሂድ፣ በዒባዳ፣ ወደ ኸይር በመቻኮል፣ በመስጠት፣ እንደነ ትዕቢት፣ ሽርክ፣ ከሲሩ ሚነል አምራድ ቀልብን attack የሚያደርጉ ብዙ በሽታዎች አሉ። ከነሱ ለማጥራት የጣረ ሰው በእርግጥም ተሳካለት ይላል አላህ Subhanahu Wa Ta'ala። በተቃራኒው ወቀድ ኻበ መን ደሳሃ፣ በእርግጥም ከስሯል፣ ወድቋል። መን ደሳሃ ያ የተዋት ያሸጋት የሆነ ከአላህ ዚክር፣ ከቁርአን፣ ከሐዲስ ዲን ውስጥ አስፈላጊ ከሚባሉ ነገራቶች ራሱን አሽጎ ነፍሱን አሽጎ ያቆየ ሰው ከስሯል የአላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ማ ቀደምቱ ሊገድን የሚለውን ጥያቄ በትክክል ለመመለስ ከሚያመቻቹልን ነገራቶች ውስጥ ነፍሳችን ላይ መስራት ነው ማለት ነው። ስለዚህ ነፍሳችን ከነዚያ ዝቅተኛ ከሚባሉ የሰው ልጅ ባህሪያቶች ከስግብግብነት፣ ሸር፣ ተንኮል ከማሰብ፣ በሺርክ ከመጨማለቅ፣ ሰዎች ላይ መቅናት ከመሰሉ ነገራቶች ራሳችንን ለማጥራት ጥረት ማድረግ መቻል አለብን ማለት ነው። አሕበቲል ኪራም፣ ሌላው ለነገ ምን አስቀደምኩ፣ ምን አስቀምጫለሁ፣ ምን አሻግሬያለሁ የሚለውን ጥያቄ ለመመለስ ከሚረዱ ነጥቦች ውስጥ አላህ ስብሓነሁ ወተዓላ የሰጠን የሆኑትን ኒዕማዎች በአግባቡ መጠቀም ነው። ከዛ ውስጥ ረሱላችን ሰለላሁ ዐለይሂ ወሰለም ኻሰተን ሁለቱን ተናግረዋል በዚህ ሐዲታቸው ማለት ነው። ኒዕመታኒ ሁለት ኒዕማዎች ጸጋዎች አላህ ስብሓነሁ ወተዓላ ሂሳብ ሳይጠይቅበት ለሰው ልጅ የቸራቸው የሆኑ ሁለት ልዩ ኒዕማዎች አሉ፣ ጸጋዎች አሉ ይላል አላህ ስብሓነሁ ወተዓላ። መግቡኑን ፊሂማ ከሲሩን ሚነ ናስ፣ አብዛኛው ሰው የሚዘናጋበት የሆኑ በነፃ ከመሰጠታቸውም ጋር ማለት ነው። ሰው የሚዘናጋበት የሆነው አሲሓ ጤንነት፣ ጤንነት በሽተኛው ሰው ብቻ የሚመለከተው በጤናማ ሰው አናት ላይ የተደፋ ዘውድ ነው። ስትታመም ነው የምታውቀው። በጤንነት ዘመናችን ስለ አበርክቶ ማሰብ መቻል አለብን። ለራሳችን፣ ለዲናችን፣ ለቤተሰባችን፣ ለማህበረሰባችን፣ ለጠቅላላ ለኡማው ከእስልምና ከኢማን አንጻር ከተውሂድ አንጻር ማለት ነው። ስለዚህ በእነዚህ ሁለት ኒዕማዎች ረሱላችን ሰለላሁ ዐለይሂ ወሰለም አሲሓ ጤንነት፣ ወልፈራግ ነፃ ጊዜ መሽጉል ያልሆንበት። አሁን ላይ የዱንያ ሀም ገም በጣም እየሰፋ ከሚፈለገው በላይ ትኩረት እንድንሰጠው እየተደረገ ነው ያለው፣ artificial በሆነ መንገድ ማለት ነው። ከዛ የተረፈውን ደግሞ በማይረቡ ነገራቶችን እንድናጠፋ አሁንም ፕሮግራም እየተደረግን ያለንበት ጊዜ ላይ ነው ያለነው። ያንን ነቅተን አውቀን ጊዜያችንን በአግባቡ መጠቀም፣ free ጊዜያቶቻችንን በመማር፣ ተምረን ከሆነ እሷን በማስተላለፍ፣ ገብቶን ከሆነ ተግባር ላይ በማዋል፣ ተረድተነው ከሆነ በማስተንተን ጥልቅ የሆነውን የአላህ ስብሓነሁ ወተዓላ መልእክት፣ የቁርአን መልእክት፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ጁዙ ዓም ላይ ያለውን ተፍሲር በደንብ ከስር መሰረቱ ነቅለን ብንመለከት ሱብሓነላህ የአስተሳሰብ አድማሳችን ነው የሚሰፋው። አዲስ dimension ማየት እንጀምራለን። ጊዜያችንን በነዛ ነገራቶች በመጠቀም ለማበርከት ራሳችንን ልናዘጋጅ ይገባል ማለት ነው። አሚሩል ሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይላሉ? ሐሲቡ አንፉሰኩም ይላሉ። ራሳችሁን ነፍሶቻችሁን ተሳሰቧት። ቀብለ አን ቱሓሰቡ፣ ነገ serious የሆነ ሂሳብ እናንተ ላይ ከመሰራቱ በፊት፣ ፍትህ የማይጓደልበት የሆነ ሂሳብ ከመሰራቱ በፊት ዛሬ ላይ ዱንያ ላይ ሆናችሁ ራሳችሁን ተሳሰቡ። ምን እያበረከትኩ ነው? ለራሴ ብለናል፣ ለቤተሰብ፣ ለዲን፣ ለማህበረሰብ፣ ለኡማ፣ ለተውሂድ ምን ዋጋ ከፍለናል? ለኡማው አንድነት በሐቅ ላይ ማለት ነው። ምን ያክል ምን እርምጃዎች ወስደናል? ሙእሚኖች ወንድማማቾች ናቸው፣ እንደ አንድ ሰውነት ናቸው። ብዙ ነገሮች ተነግረውናል። ላኪን ከፈሎውን እንደፈለገ የፈለገው ወስዶ ሲጫወትበት ምንም አይመስልንም። ሐታ ዱዓ እናደርግም በአቅማችን ውስጥ ያለውም ማለት ነው። ሐሲቡ አንፉሰኩም ሊኑሓሲብ አንፉሰና፣ ራሳችንን እንጠይቅ፣ እንገምግም፣ ነፍሳችንን እንገምግማት ነገ ከመገምገሟ በፊት ማለት ነው። ኑቃጡ ተአሙል እዚህ ቦታ ራሳችን ልንጠይቅ ከሚገባቸው ጥያቄዎች ውስጥ የመጀመሪያው በዚህ ባለፈው ዓመት ወይ ደግሞ ከዛሬው ዕለት ወደ ኋላ አንድ ዓመት ወስደን እንመልከት። ምን አዲስ እውቀት አግኝቻለሁ? ምን ተምሬያለሁ? ዲን ለመረዳት ምን ያክል ተጉዣለሁ? በእስልምናው በዲኑ ማለት ነው። ከዛ ውጭ ባለውስ ምን አዲስ ነገር ተምሬያለሁ? እንዳበረክት ሊያደርጉኝ ከሚችሉ ነገራቶች ውስጥ ማለት ነው። የመጀመሪያው የዲን እውቀት ነው። ከዛ ባነሰ ወረድ ባለመልኩ ደግሞ የዱንያ እውቀት ነው። ምን ተምረናል? አዲስ ክህሎት፣ አዲስ ጽንሰ ሐሳብ concept ተረድተናል ወይ? ለማበርከት ፍላጎት ብቻ በቂ አይደለም፣ ማወቅ አለብን ማለት ነው። ራስን የመቆጣጠር ሁኔታችን ምን ይመስላል? አላህ ስብሓነሁ ወተዓላ ያዘዛቸው ነገራቶች አሉ፣ ነፍስ የማትፈልጋቸው፣ የማንፈልገውን ነገር ስለታዘዝን የማድረግ ጥበብ፣ ራስን መቆጣጠር። የተከለከልናቸው ነገራቶች አሉ፣ ነፍስ ግን ወደዛ የምትቻኮልባቸው የሆኑ ነገራቶች ከነሱ ላይ ራሳችንን በማቀብ ምን ያክል ጥረት አድርገናል? ምንስ ውጤት እያገኘን ነው? ሙራቀበት አላህ፣ አላህ ስብሓነሁ ወተዓላ ያየኛል የሚለው የሚገርም የሆነ ሐሳብ እኛ ጋር ምን ይመስላል? ሙሉ እንቅስቃሴ 24 7 365 75 ዓመት 100 ዓመት ብኖር አላህ ስብሓነሁ ወተዓላ ሙሉን ያየኛል የሚለውን ሐሳብ ማለት ነው። ስነ ምግባራችን ላይ ሰርተናል ወይ? ንዴት መቆጣጠር። አንዳንድ ሰው በጣም ይናደዳል። ተፈጥሮ ነው ይባላል። ብቻ ያደገበት የመጣበት ወርሶም ሊሆን ይችላል። ግን መቀየር የሚቻል ነገር ነው። ይህ ዲን ያንን ለማስተካከል እንደመጣ ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። እኔ ከኔ ውጭ ሰው የለም የሚል የምትለዋን ሐሳብ የመርገጥ ነፍስያ ማለት ነው። ከዛ አንጻር ንግግራችን፣ ልማዳችን፣ ውሏችን እየተሻሻለ ነው የሚለውን ራሳችን እነዚህን ነገሮች በራሱ ያላሻሻለ ሰው ለሌላው የማበርከት ለራሱ ለነፍስ የማበርከት ያለው እድል በጣም አናሳ ስለሆነ ማለት ነው። ልባችንን ለማጥራት ምን ያክል ተጉዘናል? ከቂም ሰው ቂም ይይዛል። ይቅር ብዬሃለሁ ግን አልረሳውም የሚባል ነገር ካልረሳኸው ይቅር አላልክም ማለት ነው። ከልብህ ሙሉ ለሙሉ መተው መቻል አለብህ ማለት ነው። ለአላህ ብለህ ከአላህ ምንዳ ፈልገህ። ኩራት ሐቅን አለመቀበል ነው ተብሏል። ሰዎችን መናቅ፣ ይሄ ባህሪ ያለብኝ ወይ ልቤ ላይ ይከሰታል ወይ እንዴት አድርጌ ላጥራው? ዲኑ በደንብ ብዙ ብዙ እንትኖች አሉ፣ step ኦች አሉ የምንከተላቸው ይሄን የሚያጠፉ ማለት ነው። ቅናት፣ አጉል ቅናት ማለት ነው። ከሰውየው የተሰጠው ኒዕማ እንዲሄድ መፈለግ፣ ሰዎች ሁሉ ድሃ ሆነው አንተ ሀብታም መሆንን መመኘት ማለት ነው። ያንን ከነፍስያችን ጋር ራሳችንን መተሳሰብ ያስፈልጋል። የዱንያ ፍቅር ከዚህ ነፃ የሚወጣ ሰው አላሁ አዕለም አሁን ላይ ማለት ነው። በተለይ ሁሌ ስለሚጮህብን ማለት ነው። ጊዜን በአግባቡ ተጠቅም ያለው ወይ ወይስ እየባከነ ነው? ማበርከትን የሚያስብ ሰው እነዚህ ነገራቶች ዝም ብሎ አይመለከታቸውም። ጊዜ ቀላል ነገር አይደለም። ግብ አስቀምጫለሁ ወይ በመንፈሳዊ ህይወቴ? የረሱል ሰለላሁ ዐለይሂ ወሰለም ሐዲስ በህይወት እያለው አንዱንም ሳላቅ ማለፍ የለብኝም ግብ ሊሆን ይችላል። ይሄ የቁርአን ተፍሲር ሳልጨርስ ከዱንያ አልወጣም። 10 ዓመት ኢንሻአላህ ቁርአን ተፍሲርን አዳርሳለሁ cover to cover። Goal ማስቀመጥ ማለት ነው። ሂማችንን ከፍ ማድረግ همة الرجال تهدم الجبال ይባላል። የወንዶች ወኔ ተራራ ያፈርሳል። ሊኖረን ይገባል ማለት ነው። ያ አይነት አስተሳሰብ። በትዕግስት ሁኔታ ላይ እንዴት ነኝ? ቤት ስገባ እታገሳለሁ ወይ? ሰዎችን አልፋለሁ ወይ? እሻገራለሁ ወይ? አመስጋኝነታችን እንዴት ነው? መስጠት ኢባዳ ላይ ራሳችንን invest እያደረግን ነው ወይ? ካለፈው ጊዜ አንጻር ምን እንመስላለን? ወይ ዝም ብለን እድሜ እየጨመርን ያለን? ቀናቶች ባለፈው ቁጥር እድሜያችን ይጨምራል ማለት ይቀንሳል ማለት ነው። ወደ ሞት እየተጠጋን ነው የምንሄደው። አላህ በሚያውቀው አጀል ውስጥ የሆነ ቀን አለ። እቺን ሐቅ መቼም አይጠፋንም አይደል? እያንዳንዳችን የሆነ አናውቀውም፣ አላህ ነው የሚያውቀው። ገይብ እንጂ እንሞታለን። ሙምኪን የኩን ቡክራ አው ባዕድ ቡክራ፣ ነገ ከነገ ወዲያ ሳምንት፣ አላሁ አዕለም። ብዙ ዛሬም መቃብር ቦታ ሳይካሄድበት የሚዋልበት ቀን የለም። ዓለም ላይ ይቆፈራል። ሰው እዛ ውስጥ እየገባ ነው። ነፍሱ ተነጥላ ሄዳለች ወደ ጥያቄ፣ ወደ ቀብር